የኢትዮጵያ ቀይ መስቀል ማህበር በሚቀጥሉት አስርት ዓመታት ከውጭ የሚያገኘውን ድጋፍ 80% የሚሆነውን በራስ አቅም ለመሸፈን እየሰራ ነው። የኢትዮጵያ ቀይ መስቀል ማህበር የተመሰረተበትን 90ኛውን ዓመት በነገው ዕለት ያከብራል። በበዓሉ የ90 ዓመታት የስዕል አውደ ርዕይ ጥናታዊ ጽሑፍ እንደዚሁም የእውቅና መርሃ ግብር እንደሚኖረው ተጠቁሟል። ባልደረባችን ሳራ ስዩም መረጃውን ተከታትለዋለች። ተጨማሪ መረጃ ታደርሰናለች። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ አስማረ።
የቀይ መስቀል እንግዲህ ረጅም ዓመታትን አስቆጥሯል። 90 ዓመታት እንግዲህ ቀላል አይደሉም። በዚህ ዓመት ውስጥ የተሰሩ ሰብአዊ ድጋፎች ምን ይመስላሉ? የአከባበር ሂደት ውስጥ እንዴት ነው ተባለ? ከዛ እንጀምር።
አመሰግናለሁ። እንግዲህ አንተም እንደገለጽከው የኢትዮጵያ ቀይ መስቀል ማህበር ከተቋቋመና ከተመሰረተ ወይም እውቅና ካገኘ 90 ዓመት ይሙላው እንጂ በ1888 በዳግማዊ አጼ ምኒልክ በነበረው የአድዋ ጦርነት ጊዜ በዛ ጊዜ የዓለም አቀፍ የቀይ መስቀል ማህበር እዚህ መጥቶ የሰብአዊ ድጋፍ ያደርግ እንደነበረና በተለይም ከሩሲያ ከራሻ በወቅቱ ከራሻ ነገስታቶች ጋር ግንኙነት እንደነበረና ደብዳቤ ይጻጻፉ እንደነበረ እዛ የነበረ መረጃ እንደነበረም ደግሞ የኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት አቶ አበራ ቶላ ሲያነሱ ነበረ። እንግዲህ ከዛ በፊት ከአድዋ ጦርነት ጀምሮ የነበረው ግንኙነት ነው እንግዲህ በ1927 እውቅና አግኝቶ የኢትዮጵያ ቀይ መስቀል ማህበር የተመሰረተው ወይም ደግሞ የተቋቋመው። እንግዲህ 90 ዓመት ቆይቷል። 90 ዓመታትን ለሰው ልጆች የሰብአዊ ድጋፍ በማድረግ ሰብአዊነትን በመስጠት እንዲሁም ደግሞ ራስንም በመስጠት የቆየ ማህበር ነው። በተለይ ማህበሩ መጀመሪያ ስራውን ሲጀምር በእግር በመሄድ እንዲሁም ደግሞ የጋማ ከብቶችንም በመጠቀም ቁሳቁሶችን በማጓጓዝ እንደነበረ ይታወቃልና ከዛ ጊዜ ጀምሮ በርካታ ስራዎችን በተለይም በጦርነት ውስጥ በተለያዩ ግጭቶች ውስጥ በነበሩ ጊዜያቶች ሰብአዊ ድጋፍም ከማድረግ ባለፈም እንዲሁም ደግሞ መልሶም ከማቋቋም አንጻር በተለያዩ ሀገሪቱ ውስጥ የነበሩ ችግሮችንም ከመፍታት አንጻር በርካታ ስራ ሲሰራ እንደነበረ ይታወቃል። ከዛም ባለፈ ደግሞ እንግዲህ ከሰብአዊ ድጋፍ አንዱ ደም መለገስ ነው። የኢትዮጵያ ደም ባንክ እንዲቋቋም ከማድረግ አንጻር በርካታ ስራ መስራቱ ይታወቃል። የመጀመሪያው የነርሶች ማሰልጠኛ ያቋቋመ ነው የኢትዮጵያ ቀይ መስቀል ድርጅት። እንግዲህ በተለይም የበላይ ጠባቂዎቹ አሁን ላይ ከዚህ ቀደምም ርዕሰ ብሔራኖች ወይም ደግሞ የኢትዮጵያ ርዕሰ ብሔር አሁን ላይ አምባሳደር ፕሬዚዳንት ታዬ አጽቀሥላሴን ጨምሮ ከዛ በፊት የነበሩትን ማንሳት እንችላለን እና ከዚህ ቀደም ግን የመጀመሪያው የበላይ ጠባቂ የነበሩት እቴጌ ጣይቱ ብርሃን ዘኢትዮጵያ እንደነበሩ እንግዲህ እዛ የነበረውን መረጃ አንስተው ፕሬዚዳንቱ ሰጥተዋል። እንግዲህ አከባበሩ ባለፉት አንድ ወር በተለያዩ የሀገሪቱ ክፍሎች በክልል አቀፍ ደረጃ በዞንም የኢትዮጵያ ቀይ መስቀል ማህበር ያደረጋቸውን አበርክቶ ሲከበር እንደነበረ ተነስቷል እና እንግዲህ ፕሬዚዳንቱም እንዲሁም ደግሞ ዋና ጸሐፊው ያነሱት ሀሳብ አለ። እሱን ተከታትለን ስንመጣ ደግሞ ወደ ሌላ ጉዳይ እናልፋለን።
መልካም።
በጎ ፈቃደኝነት ነው። ራስን መስጠት ነው። ሄነሪ ዱናን መሆን ማለት ነው። የተሰበረ አንገትን ማቅናት ማለት ነው። ያዘኑትን ማጽናናት ማለት ነው። መድረስ ማለት ነው። መድረስ በእንጀራ ብቻ ሳይሆን በልብም መድረስ ነው። የተጎዱ ወገኖችን በእጃችን ስንነካቸው፣ አጠገባቸው ቁጭ ብለን ስናለቅስ አንዱ መልስ ያ ነው። በገንዘብ በእንጀራ ወይም በእህል በመድኃኒት ብቻ ሳይሆን እኛም ራሳችን መሰጠት አለብን ብለን በዛ መልክ የኢትዮጵያ ቀይ መስቀል የታወቀ ነው ለማለት ነው። የኢትዮጵያን ቀይ መስቀል ሲያይ ልቡ የማይራራ ኢትዮጵያዊ የለም። ኢትዮጵያን ቀይ መስቀል ሲያይ በኢትዮጵያዊነቱ የማይኮራ የለም። ሀገራዊ ድርጅት እስከሆነ ድረስ ማለት ነው።
ኢትዮጵያ ቀይ መስቀል ማህበር በጦርነት ወይም በሰው ሰራሽ በተፈጥሮ አደጋ አገልግሎት መስጠት ብቻም ሳይሆን በሂደቱ በርካታ ተቋማትን በማቋቋም የሚታወቅ ተግባር ሰርተዋል። ለምሳሌ በኢትዮጵያ የመጀመሪያ ነርስ ትምህርት ቤት የተከፈተው በኢትዮጵያ ቀይ መስቀል ማህበር ነው። በርካታ ነርሶችን አፍርተዋል። ለሰብአዊ አገልግሎትም አሰማርተዋል።
ሌላው የኢትዮጵያ ቀይ መስቀል ማህበር የውጭ ድጋፍን 80% በራስ አቅም ለመተግበር እየሰራው ነው የሚል መረጃ አለውና ከዛ ጋር ተያይዞ ምን ተባለ የሚለውን እንይ።
እንግዲህ አንተም እንዳነሳው የኢትዮጵያ ቀይ መስቀል ማህበር ከዚህ ቀደም ከተለያዩ የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ማህበራት እንዲሁም ደግሞ ከሌሎች ረጂ ድርጅቶች ጋር በመሆን የተለያዩ ሰብአዊ ድጋፎችን ያደርስ ነበረ። አሁን ላይ እንግዲህ በተለይም በ72 ሰዓት ውስጥ ምንም አይነት ችግር በተፈጠረበት ቦታ ሄዶ ሰብአዊ ድጋፍ ከማድረግ አንጻር ያን ያህል አቅም እንዳዳበረም አንስተዋል። ከ12 ቢሊዮን ብር በላይ በጀትም እንዳለው ነው ሲነሳ የነበረው። እንግዲህ ከሱ ጋር ተያይዞ አቅሙን ከማዳበር አንጻር ከኢትዮጵያ ንግድ ባንክ ጋር በመሆን በጋራ ህንፃዎችን ከመገንባት፣ የተለያዩ ተጓዳኝ የሆኑ ገንዘብ ሊያስገኙ የሚችሉ፣ አቅም ሊያጎለብቱ የሚችሉ፣ የፋይናንስ አቅም ማለት ነው፣ እሱን በመስራት እንደሆነ ነው እንግዲህ ያነሱት። እሱንም ፕሬዚዳንቱ የተናገሩትን ንግግር ተከታትለን እንመለሳለን።
የዚህ በዓል ዋና ዓላማ አንደኛ የማህበሩን ያበረከታቸው ነገሮች፣ የሰራቸውን ስራዎች መዘከር ነው። ሁለተኛ በዚህ ሂደት ደግሞ ማህበሩን ያገዙ አካላት፣ ከጎኑ የቆሙ፣ ዓላማውን እንዲሳካ ያደረጉ አካላትን ለማመስገንና እውቅና ለመስጠት ነው። በሶስተኛ ደረጃ ቀጣይም የኢትዮጵያ ሕዝብ ከማህበሩ ጎን ቆሞ ማህበሩን እንዲደግፍ፣ ዓላማውን እንዲሳካ እንዲያደርግ ጥሪ ለማስተላለፍ ነው።
ኢትዮጵያ ቀይ መስቀል በራሱ የሚተማመን institution መሆን አለበት፣ organization መሆን አለበት። Financially ራሱን የቻለ፣ በሚቀጥሉት ዓመታት ውስጥ ከውጭ የሚያገኘውን እርዳታ 80% መቀነስ አለበት። 80% በራሱ የሚተማመን institution ለመሆን እንዲሆን ያንን vision አንግበን ይህን ነው።